በቃ እኔ ልሂድ፣ ትምህርት ቤት እየረፈደብኝ ነው።
ሁሌ ፊሽ ጋር እንዴ በልተሽ የምትሄጂው? በቃ አሁን ቶሎ ያንቺን ሰራልሽና በልተሽ ትሄጃለሽ።
እሺ።
አታክርፊ።
እሺ፣ ግን የትምህርት ቤት ክፍያ እኮ እየጠየቁኝ ነው።
የቤት ኪራዩን አስቀድሜ እኮ ነው። በቃ ትከፍያለሽ።
እሺ፣ ግን ለምን የተሻለ ስራ አትፈልጊም? እዛ እኮ የተሻለ ይከፍሉሻል።
ማልቀይርበት ብዙ ምክንያት ስላለኝ ነው። አሁን ብነግርሽ አትረጂኝም።
እሺ፣ ግን ሁሌ ስለ እናቴ ስጠይቅሽ ለምን አትመልሽልኝም? በምን ምክንያት ነው የሞተችው?
በቃ አንቺ ቶሎ ግቢ፣ እኔ ሱቅ ደርሼ እመጣለሁ።
መሰረት፣ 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 አንቺ መሰረት፣
ወይ መሲ፣ እንዴት ነሽ?
ወይዬ ፊሽ፣
አንቺ ያምሻል እንዴ?
ምን ነው ችግር አለ እንዴ?
ቆይ ለሄሌን ምን ብለሽ ነው የነገርሻት? እንዴት መሀን መሆኔን ትነግሪያታለሽ? ቀልድ እኮ አይደለም ያዝኩት።
እኔ እኮ የነገርካት መስሎኝ ነው። ይቅርታ።
መሲ፣ እኔን እንኳን አትጠይቅኝም? ለሁሉም እኮ ጊዜ አለው።
ያው እሷም እንደ ሌሎቹ ሴቶች ስለሆነች በጊዜ ቁርጧን ትወቅ ብዬ ነው።
ቢሆንም መሲ ለእኔ ነበር መናገር የነበረብሽ።
ይቅርታ።
ምን ነው ችግር አለ እንዴ?
የሱፍ አስቸግሬ ነበር።
ምን ነው ችግር አለ እንዴ?
የፌቨን የትምህርት ቤት ደርሶብኝ ነበርና ብር እንድታበድረኝ ነበር።
እሺ ልስጥሻ። እሺ ልስጥሽ።
ይቅርታ አልኩህ እኮ። ክፋት አስቤ እንዳልሆነ ታውቃለህ፣ ግን ሐኪም ያለውን ማመን አለብህ።
ቢሆንም መናገር አልነበረብሽ።
ልክ ነህ እኮ፣ ግን መሀን መሆንህን ለማረጋገጥ ሴት እየቀያየርክ መሞከር የለብህም። እስከ መጨረሻው እውነቱን አምናና ተቀብላ ከአንተ ጋር የምትሆን ሴት ነው የምታስፈልግ።
ይህንን ቃል ከአንቺ መስማቷ እንጂ ያናደደኝ እውነታውማ እኔ መውለድ አለመቻሌ ነው።
እውነቱን መቀበል ችግሩን በግማሽ እንደ መፍታት ይቆጠራል።
የትኛውም ሴት እኔን አትፈልገኝም። ሌላኛው እውነታ ደግሞ ይሄ ነው።
ፍስሐ፣ ዓለም ላይ መሀን የሆንኩ አንተ ብቻ አይደለህም። አብዛኛው ሰው ተማምኖና ተጋብቶ እየኖረ ነው። ነገ ምን እንደሚፈጠር ምን ይታወቃል? በዛ ላይ ወንድ ልጅ ነህ። የምን ተስፋ መቁረጥ ነው?
ነገ ሌላ ቀን ነው። ነገ በህይወቴ ምን እንደሚፈጠር ማን ያውቃል?
ያንተ ሴት ሩቅ አይደለችም። አንተ ብቻ ራስህ ነው። በቃ ቁርስ ልስራልህ።
እሱ ጥሩ ሀሳብ ነው። እንደውም እኔ እንቁላል ገዝቼ ልምጣ።
እማዬ ቶሎ ቶሎ እንበል ይረፍድብኛል።
አይ ልዩዬ፣ ስትቀሰቀሺ መከራ፣ ሲረፍድ ደግሞ መከራ። አይ ነይ በይ እንሂድ።
አስተማሪያችን ትቆጣኛለች፣ ትቀጣኛለች ካረፈድኩ።
ይሄን ካልሽ ታዲያ በጊዜ አትነሽም? አሁን በቃ ልቤን ዝቅ አታርጊው። ድህነት የሚጫወትብኝ ይበቃኛል።
የሱፊ እስኪ እንቁላል ስጠኝ።
እሺ።
አራት አድርገው። እሺ።
እሺ።
እንዴ ልዩ፣ የማታውቂውን ሰው ታውቂያለሽ እንዴ?
እሱ ነው የምፈልገው።
እንዴ ነይ ነይ።
ቆይ እስኪ ተያት። ሚጣዬ ምን ሆነሽ ነው?
እኔ አንተን ብቻ ነው የምፈልገው።
ለትሸል ነገር ንገሪ ልዩ።
ቆይ ተያት አንዴ በእናትሽ። ምን ልግዛልሽ ሚጣዬ? እስኪ ሱፊ ጁስ ስጠኝ ጁስ።
አንተን ብቻ ነው የምፈልገው።
እሺ ሚጣዬ ይኸውልሽ ይሄንን ጁስ ያዢና ማለት ነው እዛ ትምህርት ቤት ጓደኞችሽን አስቀኛቸው። እሺ ደግሞ ትምህርት ቤት መጥቼ እኔ ወስድሻለሁ። እሺ።
እና ትጨማለሽ። ነይ ሂጂ፣ ነይ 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 ነይ።
ኧረ ንቃ አንተስ። ኧረ ንቃ ሰውዬ።
መልሴን ስጠኝ እስኪ።
እጅ ላይ ያለውስ?
ለካ ሰጥተኸኛል የኔ ነገር።
ኧረ ግድ የለም ጨምርልሃለሁ፣ ጠብቅ።
ይቅርታ እሺ ሱፊ።
በል ተረጋጋ ሰውዬ። ልጅቷ ሁሉንም ሰው ስታይ ነው እንደዚህ የምትሆነው።
ነው እንዴ? ውይ ስታሳዝን በእናትህ።
በጣም አንተም እኮ በጣም ነው የምታሳዝነው።
ይሄ ደግሞ ያማል እንዴ? ምንድን ነው የምቀባጠረው?
ላጭቶ ሊበላት ነው እንዴ? ሴት የራቧ።
እኔም ብለህ ምንድን ነው ግን እንደዚህ የቆየኸው?
ምን እባክሽ ሱቅ አንዷ ሕፃን መታ ትጠመጠምብኝ መሰለሽ?
ኧረ እባክህ።
ደግሞ እናቷ እንዴት አባቷ እንደምታምር።
ኧረ ሰራተኛ አይተህ እንዳይሆን።
ምን ማለት ነው ደግሞ?
ነው ወይስ እናቷን አይተህ ነው ልጅቷን የወደድካት?
አትተኝም ማለት ነው? ቆይ ለምንድን ነው የማትተይኝ?
ስነ ስርዓት።
እኮ ተይኝ።
እኮ ተዋለሁ በቃ። እና እንዴት ነው ቆንጆ ናት? ስልኳን ተቀበልክ?
በጣም ተቀበልክ።
ቁርስ ላይ እንዳትፈርድ።
እኔ የምለው ቆይ አንቺ ያየሽውን መንገደኛ በሙሉ ሄደሽ እያቀፍሽ እኔን ማሳቀቅ አይሰለችሽም? እኔ እሺ ቆይ ምን አጎደልኩብሽ? ልዩ ንገሪኛ። ሰሚኛለሽ? እኔና አንቺ የሚያስፈልገን ይሄ ጁስ አይደለም፣ በቅጡ ሊያስተዳድረን የሚችል ገንዘብ ነው። ሰማሽኛ? እኔ አብያው እንሂድ። የሱፌ።
ቢስሚላህ አንቺ ኮቴም የለሽ እንዴ?
ውይ የሱፍ ያስደነገጥኩ እንዴ? በጣም ይቅርታ። እሺ አሁን ቶሎ ታጥበህ ጨርስና ክኖር ስጠኝ።
እሺ እሺ።
እኔ የምልህ የቅድሙን ልጅ ግን አስደበር ነው እንዴ?
አረ አንቺ ምን ያረግሽው?
እሱማ ልክ ነህ፣ ግን ትንሽ አመናጨኩት መሰለኝ አይደል?
አረ አንቺ ምን ያረግሽው? እሷን ብትሆን እኮ ልጅ ስለሆነች እኮ ነው።
እሱማ ልክ ነህ፣ ግን ትንሽ አመናጨኩት መሰለኝ አይደል?
አረ ፍስሐ ምርጥ ሰው ነው። እንደውም ወዷት እኮ ነበር።
የምርህና ደስ ሲል። ግን እዚህ ሰፈር ነው እንዴ?
አዎ። ምን ነው?
አይ ምንም፣ ፊቱ አዲስ ስለሆነብኝ ነው።
ያው ብዙም ወጣ ወጣ ስለማይል ነው እንጂ እዚሁ ነው።
ለዛ ነው እንግዲህ የሆነብኝ።
ልክ ነሽ። ፊቱ አይለመድም። ለእኔ ራሱ እኮ ሁሌ ነው አዲስ የሚሆንብኝ።
እሺ በቃ አመሰግናለሁ።
እንዴ ክኖሩስ?
በኋላ ስመለስ ወስደዋለሁ።
አሃ ለካ ክኖሯ ወሬ ማጣፈጫ ነች።
አንተ ብላ እንጂ ምን ሆነሃል?
አልገባሽም። ይቺ ህፃን ልጅ አሁንም አይኔ ላይ ያለች።
በዚህ ልክማ ራስህን አታስጨንቅ። በል ብላ አሁን።
አንቺ እኮ አልገባሽም እንዴት ሮጣ እግሬ ላይ ጥምጥም እንዳለች። በዛ ላይ እናቷ እንደዛ እየገፈታተረች ስትወስዳት እያለቀሰች አይኗ እኔ ላይ ነበረ።
እኔ ግን ልጅ የሞት ጉጉት የማይሆን ውሳኔ ላይ እንዳይጥልህ እፈራለሁ።
አላውቅም። እነዚህ ሰዎች ልቤን ነጥቀውኛል።
በቃ እሺ፣ ለማንኛውም ብላ፣ የቻልነውን እናደርጋለን።
አንቺ ይበቃ።
ብላ።
እንዴ ልዩ፣ የማታውቂውን ሰው ታውቂያለሽ እንዴ?
እሱ ነው የምፈልገው።
እንዴ ነይ ነይ።
ቆይ እስኪ ተያት ሚጣዬ፣ ምን ሆነሽ ነው?
እኔ አንተን ብቻ ነው የምፈልገው።
ለትሸልል ነገር ንገሪ ልዩ።
ቆይ ተያት አንዴ በእናትሽ። ምን ልግዛልሽ ሚጣዬ? እስኪ ጁስ ስጠኝ፣ ጁስ።
አንተን ብቻ ነው የምፈልገው።
እሺ ሚጣዬ፣ ይኸውልሽ ይሄንን ጁስ ያዢና ማለት ነው እዛ ትምህርት ቤት ጓደኞችሽን አስቀኛቸው። እሺ። ምን ሆነሽ ነው?
እኔ አንተን ብቻ ነው የምፈልገው። እኔ አንተን ብቻ ነው የምፈልገው። እኔ አንተን ብቻ ነው የምፈልገው።
ደግሞ ትምህርት ቤት መጥቼ እኔ ወስድሻለሁ። እሺ።
እና ትጨማለሽ። ነይ ሂጂ፣ ነይ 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 ነይ።
ምን ልግዛልሽ ሚጣዬ? እስኪ ጁስ ስጠኝ፣ ጁስ። እሺ ሚጣዬ፣ ይኸውልሽ ይሄንን ጁስ ያዢና ማለት ነው እዛ ትምህርት ቤት ጓደኞችሽን አስቀኛቸው። እሺ።
እንዴ ልዩ፣ የማታውቂውን ሰው ታውቂያለሽ እንዴ?
እሱ ነው የምፈልገው።
እንዴ ነይ ነይ።
ቆይ እስኪ ተያት ሚጣዬ፣ ምን ሆነሽ ነው?
እኔ አንተን ብቻ ነው የምፈልገው።
ለትሸልል ነገር ንገሪ ልዩ።
ቆይ ተያት አንዴ በእናትሽ።
ሰላም አደርክ?
እንዴት አደርክ ፍስሐ? ምን ነው በጠዋት?
ምንም።
መቼም መስታወትን ፈልጋት ነዋ መጣው።
አንተ ሰውዬ ምንድን ነው የምዘላብደው? ደግሞ እንደዚህ ብለህ ልታጣላኝ ነው እንዴ ከእሷ ጋር?
ኧረ እኔ ምን በወጣኝ። እራሳችሁ እየመጣችሁ አርዕስተ ዜና ታነቡልኝ የለ?
ማለት ስለ እኔ ትጠይቃለች?
እንዴ አዎ። እንዴ ምን ያላለችኝ ነገር አለ? እንዴ የት ሰፈር ነው? ምንድነው ስራው? ምናምን አገባዊ። እንዴ ቆይ ግን ምን አስነክታት ነው? እንዴ ሴቱ እንደሆነ ወልዶም አያርፍ። ምን አለ አንዲት ልጇን ብታሳድግበት።
እኔም እኮ እንዴት እንደምግባባት ጨንቆኝ ነው እንጂ እኮ ተመችታኛለች እኮ።
እስኪ ወላሂ በል። ይኸው እቲ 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 በቃ ችግር የለውም በእኔ ጣለው። እኔ ያመቻችልሃለሁ።
እንዴት አድርገህ አንተ?
ግድ የለህም እኔ ያመቻችልሃለሁ።
የምርህን ነው?
እውነት ነው።
የምርህን ነው? Hello መሲ።
አንተ የት ሄደህ ነው?
አልሄድኩኝም እኮ እዚህ ሱቅ ነው ያለሁትኝ። ለቁርስ የሚሆን አንዳንድ ነገር ልግዛ ብዬ እኮ ነው።
ኧረ አዲስ ፍቅር ሲጀማምር እንደዚህ ነው።
ለነገሩ ልክ ነሽ። ሱቅ የሚሄድ ሰው በቃ ቡርክክ ነው ማለት ያለበት አለ አንቺ።
ለማንኛውም ቁርሱ ሳይቀዘቅዝ ቶሎ ዳቦ ይዘና።
ቀናሽ ደግሞ እ? Bye በቃ bye bye፣ ቻው ቻው። እንዴ ዛሬ ቅዳሜ ነው እንዴ? አዎ አዎ። እኔ ላላገኛት ነው እንደዚህ የለፋሁትኝ።
እንዴ ምን ነው?
እባክህ ዝም በለኝ ደግሞ ሲያስጠላ።
እንዴ ፍስሐ። አይ ፍስሐ ምንድን ነው? ውይ፣ አለመታደል።
ያስፋይ ምንድን ነው ደግሞ በዚህ በጣም ብቻ ነው የሚያስወራክ?
አሁን እኮ ነው አንቺን ለማየት ጠብቆ ጠብቆ የሄደው።
እባክህ ተው፣ እኔ እንደው ዳዋ እንዳይመቸኝም።
ምንድን ነው የምትቀልጂው? ይኸውልሽ የቤተሰቡን ሀብት ወርሶ እግሩን ሰቅሎ የሚኖር ሰው እኮ ነው።
የምርህን ነው?
ወላሂ።
የሱፌ ታዲያ ለምን አታስተዋውቀኝም?
ወይ። አረ ምን ችግር አለው? ብቻ አንቺ የኮሚሽን ነገር አስቢባት።
ለእሱ አታስብ፣ እኔና እሱ ብቻ እንድንግባባ አድርገን እንጂ ለብሩ አታስብ፣ ችግር የለውም።
እሱም ተመችተሽዋል፣ አንቺም ፈልገሽዋል። ስለዚህ በቃ ልብስ አጣቢ ሆነሽ ለምን ቤቱ አትሄጂም?
ቆይ እኔ ምን ነው ልብስ አጣቢ የሚመስለው?
ለመግባባት ሰበብ እኮ ነው የሚያስፈልገው።
ያመሃል እንዴ? ቆይ እኔ ምን ነው ልብስ አጣቢ የሚመስለው? ደግሞ እኔ እሺ ብልስ እሱ እሺ የሚል ይመስላል?
ታዲያስ እሱ ዋናው መግባቢያ ሰበብ ነው የሚፈልገው። ይኸውልሽ ስሚ፣ ሰውየው ማን ነው? ከብዙ ሴቶች ጋር በዚህ ምክንያት ተራርቋል። በቃ አንቺ ይህን ነገር ቀለል አድርገሽ መቀበል ነው የሚያስፈልግሽ።
የምርህን ነው?
ታዲያስ አስቢበት።
የሱፌ በቃ ቻው።
እሺ ቻው።
መሲ ረፊ አትልከፊ።
ምን ላድርግ ታዲያ ለአንተ ሲባል ቅዳሜ ትምህርት ይጀመር?
ሲጀመር እኔ እሷን ብዬ ነው የወጣሁት አውቀሻል።
አይ አንተማ ቁርስ ልገዛ ነበር የሄድከው፣ ባዶ እጅህን መጣ እንጂ።
አንቺ ልጅ ለምን አትይኝም? እንደውም ወድጃታለሁ። ታዲያ ምን ይጠበስ?
ስጋ ከበላን አይቀር ስጋ ከበላን አይቀር ደህና ነገር እንብላ አይመስልህም?
ማን ነው? ማን ነው? እንዴ ሰላም።
አንተ ጋር ነው እንዴ? የሱፌ እኮ ልብስ አጣቢ ይፈልጋል ብሎኝ።
እኔ
ምን ነው ተሳስቻለሁ እንዴ?
ኧረ አልተሳሳትሽም። ግን አንቺ ልብስ ታጥቢያለሽ?
አዎ።
ግን ቤት ወስጄ ነው የማጥበው።
እና ታዲያ እሺ ግቢያ ታዲያ ሰብስቤ ላምጣልሽ።